ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሲዳማና የወላይታ ሀገረ ስብከት በሲዳማ ክልል ማዕከላዊ ሲዳማ ዞን ወንሾ ወረዳ በተከሰተው የመሬት መንሸራተት አደጋ ለተጎጂ ቤተሰቦችና ለተፈናቀሉ ወገኖች ሰብአዊ ድጋፍ አደረጉ። የሲዳማ ሀገረ ስብከት በብፁዕ አቡነ ዮሴፍ መመሪያ ሰጪነት የድጋፍ አሰባሳቢ ኮሚቴ አቋቁሞ ከበጎ አድራጊ ምዕመናን፣ ከሀገረ ስብከቱ፣ ከገዳማትና ከአድባራት በማዋጣት በቁሳቁስ 400 ሺህ ብር የሚገመትና ለሟች ቤተሰቦች ደግሞ በጥሬ 100 ሺህ ብር ድጋፍ አድርገዋል። በተመሳሳይም የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ለተጎጂ ወገኖች 25 ኩንታል የዱቄት ድጋፍ አድርገዋል። በዕለቱ የሲዳማ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ጥበባት ሞላልኝ መርጊያ የፕሮግራሙን ዓላማ ከገለጹ በኋላ ሁለቱም አበው ሊቃነ ጳጳሳት የማጽናኛ ቃል የሰጡ ሲሆን፣ ብፁዕ አቡነ ዮሴፍ በዋናነት ያመጣነው ድጋፍ ሳይሆን አለን ከጎናችሁ ነን ለማለት እንደሆነም ተናግረዋል። የሲዳማ ክልል ሰላምና ጸጥታ ቢሮ የሃይማኖት ጉዳዮች ኃላፊ ወይዘሮ ደብሪቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ክልል የሲዳማ ሀገረ ስብከት ዛሬ ብቻ ሳይሆን በሀገር ደረጃም ይሁን በክልላችን በሚፈጠሩ ጉዳቶች ፈጥና የምትደርስ ቤተ ክርስቲያን ናት ያሉ ሲሆን፣ ኃላፊዋ አክለውም ሌሎች ቤተ እምነቶችም ሊማሩ ይገባል በማለት እንደ ክልል መንግስት ምስጋናቸውን አቅርበዋል። የምዕራብ ሐረርጌ ሀገረ ስብከት የችግኝ ተከላ መርሃ ግብር አከናወነ። የችግኝ ተከላ መርሃ ግብሩ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየክፍል ኃላፊዎችና ልዩ ልዩ ሰራተኞች፣ በጭሮ ከተማ ስር የሚገኙ የአድባራት አስተዳዳሪዎችና ሰራተኞች እንዲሁም ማህበረ ካህናት በሙሉ የከተማው ከንቲባ ጽሕፈት ቤት ባዘጋጀው የችግኝ መትከያ ቦታ የችግኝ ተከላ መርሃ ግብሩን አከናውነዋል። በመርሃ ግብሩ ላይ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ ቅድስት ቤተ ክርስቲያን ችግኝ መትከልና መንከባከብ ለእርሷ አዲሱ አይደለም ብለዋል። ቤተ ክርስቲያኗ ችግኝ መትከሉን ቀደም ብላ የጀመረች መሆኑን ቀደምት አባቶቻችን የተከሏቸው በየአምልኮ ቦታዎቿ የሚገኙ እድሜ ጠገብ ዛፎች ማሳያዎች እንደሆኑም ጠቁመዋል። ዋና ስራ አስኪያጁ አያይዘውም እኛ ዛሬ እዚሁ ቦታ መገኘታችን የአባቶቻችን ፈለግ በመከተልና የሀገራችን መንግስት የያዘውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እውን ለማድረግ ነውም ብለዋል። ለወይንዬ አቡነ ተክለ ሃይማኖት ገዳም ከተለያዩ የመንፈሳዊ ማህበራዊ ሚዲያ ባለሙያዎች ድጋፍ ተደረገ። በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ለሚገኘው የወይንዬ አቡነ ተክለ ሃይማኖት ገዳም ከተለያዩ የመንፈሳዊ ማህበራዊ ሚዲያ ባለሙያዎች የገንዘብና የቁሳቁስ ድጋፍ ተደርጓል። የመንፈሳዊ ማህበራዊ ሚዲያ ባለሙያዎቹ በቲክቶክ የገቢ ማሰባሰቢያ መርሃ ግብር በማዘጋጀት 150 ሺህ ብር ወደ ገዳሙ አካውንት ገቢ ያደረጉ ሲሆን፣ በዛሬው ዕለት 200 ሺህ ብር ወጪ የተደረገባቸውን መገልገያ ቁሳቁሶች በሀገረ ስብከቱ ጽሕፈት ቤት ተገኝተው አስረክበዋል። በድጋፍ ርክክብ ስነ ስርዓቱ ላይ የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ፣ የመምሪያ ክፍል ኃላፊዎች፣ በአዲስ አበባ ሀገረ ስብከት የመንበረ መንግስት ግቢ ገብርኤል ገዳም አገልጋይ መላከ ሰላም ቆሞስ አባ ገብረ ኢየሱስ አየለ፣ የገዳሙ የጽሕፈት ቤት ኃላፊዎችና ሰራተኞች እንዲሁም የማህበራዊ ሚዲያ ባለሙያዎቹ ተገኝተዋል። ገዳሙ ዛሬ የተደረገለት ድጋፍ ብቻ ያለበትን መጠነ ሰፊ ችግር የሚቀርፍ ባለመሆኑ ሁሉም ኦርቶዶክሳውያን ድጋፍ በማድረግ የጻድቁ የአቡነ ተክለ ሃይማኖትን በረከት ተካፋይ እንዲሆኑም ጥሪ ቀርቧል። መረጃው የአቡ ቀለምሲስ ሚዲያ ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን።